መጥበሻዎች
እና ሀባይብ እንቁላሉ እንግዲህ እንደዚህ ሆኗል። ስለዚህ ትንሽ ውሃው ይጨርስ። Yummy yummy ያስጎመጃል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ ያው በእንጨት ገጠር ነኝ ያለሁት፣ እናቴ ጋር ነኝ። በነገራችን ላይ ሸክሹካ እየሰራሁ ነው። እንግዲህ ለቁርስ የሚሆን፣ ለቁርስም ለምሳም የሚሆን ያው ሸክሹካ ወይም ቲማቲም በእንቁላል እየሰራሁ ነው። እዚህ ጋር ትንሽ ጋል አድርጌ ዘይቱን፣ ሽንኩርትና ትንሽዬ ሚጥሚጣ ቃሪያ አስገብቻለሁ። ያው ሚጥሚጣው ትንሽ ያው ጣዕም እንዲሰጥ ነው ከሱ ጋር የጠበስኩትና እና እንደዚህ እየጠበስኳቸው ነው። አሁን ደግሞ የቲማቲም ጁስ፣ ቲማቲም እንትን አድርጌ ፈቅፍቄ አንድ ላይ እናደርጋለን። ተከታተሉ። እንደምትመለከቱት እንደዚህ ጥብስ ካለ በኋላ ዘይቱ ሽንኩርቱ ራሱ ሎኑ ተቀይሯል፣ እንደ ቡኒ ነገር ሆነዋል። ስለዛ ተጠብሷል ማለት ነውና እዚህ ጋር ደግሞ የቲማቲም ጁስ አለ፣ ወይም ደግሞ ፈቅፍቄ ያዘጋጀው ቲማቲም አለ። ከዛ እዚህ ውስጥ እናደርጋለን ማለት ነው። ሀቂቃ በጣም ነው የሚጣፍጠው እንደዚህ ሲሰሩ። የእናቴ ጋር ነኝ። ስለዛ አሪፍ ቁርስ ሰርቼ እንበላለን ከማሚቲ ጋር ማለት ነውና አሁን ከሽንኩርቱ ከቲማቲሙ አብረው ይጠበሳሉ። ከዛ በኋላ እንቁላል እናደርጋለን ማለት ነው። ተከታተሉኝ። እና ቲማቲም እንደዚህ እየተጠበሰ ነው ሀባይብ። ያው ይቀረዋል፣ ገና እየተጠበሰ ነው። እና አሁን እንደምትመለከቱት በጣም ተጠብሷል። ቲማቲሙ በጣም ተጠብሷል። ከዛ እዚህ ጋር ደግሞ ስድስት እንቁላል አለኝ እንደምትመለከቱት አብሬ አስገባቸዋለሁ ማለት ነው። እና ሀባይብ እንቁላሉ እንግዲህ እንደዚህ ሆኗል። ስለዚህ ትንሽ ውሃው ይጨርስ። Yummy yummy ያስጎመጃል። ይሄ ያው ፍርፍር ነው። ፍርፍር በእንቁላል ወይም ሸክሹካ ይባላል። ስለዛ በእንጀራም በዳቦም በፈለጋችሁት ያስበላል ማለት ነው። እና ሀባይብ አሁን አልቆለታል። ትንሽ የገበታ ቅቤ አድርጌ ያለው ያው ቅርታ አልቀረጽኩትም፣ አላሳየኋችሁም። እና እንቁላል በፍርፍር ይህን ይመስላል። አሁን ያው ሳህን ላይ አድርገን በእንጀራና በዳቦ ይበላል ማለት ነው። ይህን ይመስላል የዛሬ እንቁላል በፍርፍር ማለት ነው።